እንወያይ።
ጤና ይስጥልኝ አድማጮች፣ እንደምን ዋላችሁ። የተባበሩት መንግስታት ድርጅት ከስደተኞች ጋር እንተባበር ባለው መሪ መፈክር የዘንድሮውን የዓለም የስደተኞችና የተፈናቃዮችን ቀን ባለፈው ሳምንት አክብሮ ውሏል። ድርጅቱ እንዳስታወቀው እስካለፈው ታህሳስ ድረስ ከየቤት ንብረቱ ተገዶ የተፈናቀለና የተሰደደው ሕዝብ ቁጥር ወደ 118 ሚሊዮን ደርሷል። ኦቻ በሚል የእንግሊዝኛ ምህጻረ ቃል የሚጠራው የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ የዛሬ 2 ሳምንት ግድም እንዳስታወቀው ደግሞ ኢትዮጵያ እስካለፈው ታህሳስ ድረስ ወደ 1 ሚሊዮን የሚሆኑ የውጭ ስደተኞችን ታስተናግዳለች። ጦርነት፣ ግጭት፣ ጥቃት፣ ድርቅ እና ጎርፍ ከቤት ንብረቱ ያፈናቀለው ኢትዮጵያዊ ቁጥር 4.5 ሚሊዮን ነው የኦቻ ዘገባ እንደሚያመለክተው። የተባበሩት መንግስታት ድርጅት መንግስታት፣ ድርጅቶችና ህዝብ በአጠቃላይ ከስደተኞች ጋር እንዲተባበሩ በሚቀሰቅስበት ወቅት ታጣቂዎች አማራ ክልል የሰፈሩ የሱዳን ስደተኞችን መዝረፍ፣ ማጥቃት፣ ቢያንስ አንዲት ስደተኛ መግደላቸው ተዘግቧል። በትግራይ ጦርነት ወቅት የተፈናቀሉ የክልሉ ነዋሪዎች ወደየቀያቸው የሚመልሳቸው አጥተው ባለፈው ሳምንት በየከተሞቹ አደባባዮች ተሰልፈውም ነበረ። ከኦሮሚያ ክልል ተፈናቅለው አማራ ክልል የሰፈሩ ዜጎች ደግሞ እርዳታ እንዲደረግላቸው በተደጋጋሚ እየተማጸኑ ነው። በተለይ ደቡብ ወሎ የሰፈሩ ተፈናቃዮች ጸጥታው በቅጡ ወዳልተረጋጋው የቀድሞ ቀያቸው እንዲመለሱ የሚደረግባቸው ጫናን ባለመቀበላቸው ወትሮም በጣም አነስተኛ ነው የሚሉት የምግብና የውሃ እርዳታ እንኳ አሁን ተነፍጎናል ባዮች ናቸው። አብዛኛው ኢትዮጵያዊ ግን የውጮቹ ተገን ጠያቂዎችም ሆነ የተፈናቃይ ወገኖቹ ብዛት ችግርና ስቃይ ብዙም ያሳሰበው አይመስልም። የስደተኛና የተፈናቃዮች ፈተና፣ የመፈናቀላቸው መሰረታዊ ምክንያቶችና መርዳት የሚችልና የሚገባው ወገን ቸልተኝነት የዛሬ ውይይታችን ትኩረት ነው። የኢትዮጵያ የአደጋ ዝግጁነት ሥራ አመራር ኮሚሽን ባለስልጣናት በውይይቱ እንዲካፈሉ ለመጋበዝ ለ2 ቀናት ያክል በተደጋጋሚ ደውለን ነበረ። በስተመጨረሻ ያነጋገሩን የመስሪያ ቤቱ ቃል አቀባይ የተባሉ ግለሰብ መታወቂያና ጥያቄ አስቀድማችሁ ካላካችሁ የሚል ቅድመ ግዴታ ደርድረው በውይይቱ ሳይሳተፉ ቀርተዋል። አራት እንግዶች አሉን። ወይዘሮ ራኬብ መለሰ የኢትዮጵያ የሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር፣ ዶክተር ሰናይት ደረጀ ተመራማሪና የዘር ማጥፋት ቅድመ መከላከያ ድርጅት በኢትዮጵያ ሊቀመንበር ወይም ኃላፊ፣ ዶክተር ሙከረም ሚፍታህ የሲቪል ሰርቪስ ዩኒቨርሲቲ መምህርና የፖለቲካ ተንታኝ፣ አቶ ገረሱ ቱፋ የምስራቅ አፍሪቃ ተነሳሽነት ለለውጥ የፕሮግራም ኃላፊ ናቸው። ጥያቄው ለሁላችሁም ነው፣ ግን ከወይዘሮ ራኬብ ነው የምጀምረው። መስሪያ ቤቱ የኢትዮጵያ የሰብአዊ መብቶች ኮሚሽን ኢትዮጵያ ውስጥ የተጠለሉ ስደተኞችና ኢትዮጵያውያን ተፈናቃዮች ስለሚገኙበት አስቸጋሪ ሁኔታ በተደጋጋሚ ያደረገው ጥናትን ያሰራጫል። ለመንግስትና ለሚመለከታቸው ድርጅቶችም እንደ መፍትሄ የሚሆኑ ጥቆማ ወይም ምክረ ሐሳብ ብጤም ይሰነዝራል። የስደተኞችና የተፈናቃዮች ኑሮ በአጠቃላይ በእናንተ እይታ ምን ይመስላል? የእናንተ ይሁን ሌሎች ድርጅቶች ሰዎች እንደተፈናቀሉ ከተፈናቀሉም ተገቢው እርዳታና ጥበቃ እንዲደረግላቸው የምታቀርቧቸው ጥቆማና ሐሳቦች በየሚመለከታቸው ወገኖች ዘንድ ምን ያህል ተቀባይነት አግኝተዋል የሚል ነው። ሁለቱን ጥያቄ መልሱልኝ ወይዘሮ ራኬብ።
እሺ፣ እንግዲህ ቅድም እንደተጠቀሰው የተፈናቃዮች ቁጥር ከፍተኛ እንደሆነ አሁንም አዳዲስ የመፈናቀል ሁኔታ እየተፈጠረ ያለበት ሀገር ነው። ለዚህም ነው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢትዮጵያ ውስጥ ምንም እንኳን የካምፓላ ኮንቬንሽን ተብሎ የሚታወቀው በአፍሪካ ህብረት ተፈናቃዮችን በተመለከተ ጥበቃና ድጋፍ ለማድረግ የወጣ ስምምነትን ብታጸድቅም የማስፈጸሚያ ህግ እስካሁን ድረስ አላወጣችም። ረቂቁ ተዘጋጅቷል። እሱ ጸድቆ ተፈናቃዮችን የሚመለከት መከላከልን፣ ዘላቂ መፍትሄ መስጠትን፣ በመፈናቀል ሁኔታም ላይ ባሉ ድጋፍ የሚሰጥባቸውን ሁኔታ ለማመቻቸት የሚሰራ ተቋም ያስፈልጋል ብለን ውትወታ ስናደርግ የነበረው ይሄ እስካሁን ድረስ ባለመፈጸሙ ክፍተቶቹን ለመቅረፍ አልተቻለም። አሁን ደግሞ ቁጥሩም እየጨመረ ስለሆነ የሰብአዊ ድጋፍ በጣም ከፍተኛ እጥረት አለ። በተለይ ደግሞ ተጋላጭ ለሆኑ የማህበረሰቡ ክፍል፣ ለአፍላ ህጻናት፣ ለነፍሰ ጡሮች፣ ለአካል ጉዳተኞች የሚደርሰው ድጋፍ የእነሱን ፍላጎት ያካተተ አይደለም። ከፍተኛ ትኩረት የሚሻ ነው። ዘላቂ መፍትሄን ለማመቻቸት መጀመሪያ የሚያፈናቀላቸው ጉዳይ እልባት ይፈልጋል። በአብዛኛው ኢትዮጵያ ውስጥ ወደ 80% የሚሆነው በግጭት ምክንያት የተፈናቀሉ ናቸው። ለእነዚህ ግጭቶች ዘላቂ መፍትሄ እስካልተገኘ ድረስ የዳግም የመፈናቀል ሁኔታ በጣም ሰፊ ነው። ይህንንም ትኩረት ሰጥቶ ግጭቶች በሰላማዊ መንገድ የሚቀረፉበት፣ የተፈናቀሉትን ወደ ቀያቸው መመለስ የሚችሉበትን ሁኔታ ማመቻቸት እንደሚኖርበት በተደጋጋሚ ጊዜ ጥሪ አቅርበናል።
ይሄ የጠቀሱት ህግ ቢወጣ ኢትዮጵያ ውስጥ ምንድን ነው የሚጠቅመው? ማለት አስገዳጅነት ይኖረዋል? መርዳት የሚገባቸው አካባቢዎች፣ ሰዎች ወይ ድርጅቶች ወይ ባለስልጣናት ባለመርዳታቸው ተጠያቂ እንዲሆኑ ያደርጋል?
አዎ፣ አንደኛ መከላከል ላይ በደንብ መስራት የሚቻልበትን ሁኔታ ይፈጥራል። ምክንያቱም መጀመሪያ መሰራት ያለበት መከላከል፣ መፈናቀልን መከላከል ነው። ሁለተኛው በተፈናቀሉበት ጊዜ ያው የተለያዩ ቢሮዎች ናቸው በዚህ ጉዳይ ላይ ትምህርት መስጠት ያለበት ትምህርት ይሰጣል፣ የጤና አገልግሎት የጤና ሴክተር ይሰጣል። የተለያዩ ሴክተር መስሪያ ቤቶችን ማስተባበር ስለሚያስፈልግ እያንዳንዱ ኃላፊነቱን እንዲወጣ እስከታች ድረስ መዋቅር ኖሮ መሰራት ያለባቸውን ስራዎች በኃላፊነት ደረጃ ያስቀምጣል። ያንን የሚያስተባብር ደግሞ ተቋም እንዲኖር ያደርጋል። ስለዚህ ክፍተት እንኳን ሲኖር ማንን ሄዶ መጠየቅ እንደሚቻል በግልጽ ያስቀምጣል። ሌላው ሶስተኛ ደግሞ ዘላቂ መፍትሄ ላይ ማን ማመቻቸት አለበት፣ በምን አይነት ሁኔታ መሰራት አለበት የሚለውን በዝርዝር አሳታፊ መሆን እንዳለበት፣ መተዳደሪያቸውን እስኪያገኙ ድረስ ድጋፉ መቆም እንደሌለበት በዝርዝር የሚያስቀምጥ ሁኔታን ስለሚፈጥር ይሄ ህግ መጽደቁ ብዙ ክፍተቶችን ሊቀርፍ ይችላል ብለን እናምናለን።
ዶክተር ሰናይትስ የተፈናቃዮች ችግር ኢትዮጵያ ውስጥ የሚደረግላቸው ድጋፍ እንዴት ነው በእናንተ ድርጅት የሚታየው?
የተፈናቃዮች ችግር በተገቢው መልክ እየታየ ነው ብለን አናምንም። የሀብት አለመኖር ጋር የሚገናኝ ምክንያቶች ናቸው ብለንም አናምንም። በአጠቃላይ የተፈናቃዮች በእንደዚህ አይነት ሁኔታ መገኘት፣ የዚህን ያህል ቁጥር ሰው መፈናቀሉ፣ የንብረቱ መውደሙ እና የተለያዩ የሰብአዊ ቀውስ የምናየው ስርዓት መር ነው ብለን እናምናለን። እና ይሄ root cause ኡ ስርዓት መር በሆነ በመንግስት በሆኑ ታጣቂዎችም ባልሆኑም አንዳንድ ጊዜም አንድ ላይ ተደርጎ በሚደረግ ኦፐሬሽኖች ወይም ዘመቻዎች የሚመጣ ችግር ስለሆነ በዚህ ሁኔታ እዚህ ድረስ እንዲደርሱ ያደረጋቸው አካል እንደገና ተከታትሎ ደግሞ በተገቢ ሁኔታ ወደ ቀያቸው እንዲመለሱ ያደርጋል የሚል እምነት የለንም። ባለፉት 3 እና 4 ዓመታት በተከታታይ የጀመርነው የመፍትሄው አካል በመሆን የተለያዩ recommendation ኦችን በመስጠት በብዛት ተፈናቃዮቹ ከነሱ ከራሳቸው እንደምንሰማው የሚያቀርቡት አቤቱታ ቀጥታ ለመንግስት ነበር እንጂ ተስፋ ቆርጠው በውጭ የሚኖሩ ማህበረሰብ ዘመዶች የሚሆኑ ሌሎችን የዲያስፖራ አካላት ወይም ደግሞ ወደ ውጭ አገር ያሉ የሰብአዊ መብት ተከራካሪዎች እንደዚሁም የውጭ ሀገር የኢትዮጵያ ሕዝብ ጓደኛ የተባሉ ለብዙ ዓመት አብረው diplomatic relation ወዳላቸው ሀገሮች አቤቱታ ከማቅረብ ከመጀመራቸው በፊት አቤቱታቸውን የጀመሩት ይሄ ከቡራዩ 2018 መፈናቀል ጀምሮ፣ ያው ስርዓቱ ዜጋዎችን ማፈናቀል ከጀመረ 30 ዓመት ቢያልፈውም ግን በተለይ ደግሞ አሁን ይሄ ሪፎርም ተብሎ ከመጣ ያሉት crisis ኦችን ስናይ መጀመሪያ አካባቢ ተፈናቃዮች አቤቱታቸውን የሚያቀርቡት ለመንግስት ነበረ። መንግስት ይድረስልን፣ ይከላከልልን፣ መብታችንን ያስጠብቅልን። እነዚህን አቤቱታዎች ሲቀርቡ በተደጋጋሚ ግን monopoly of violence ያለው ወይም ደግሞ ህግን የማስጠበቅ መብት ያለው መንግስት ተገኝቶ ዜጋዎችን ሊያስጠብቅ አልቻለም። በተለይ ከ2020 ጊዜ ጀምሮ በሰሜኑ የኢትዮጵያ ክፍል በከፍተኛ ሁኔታ በጦርነት ላይ ነው የከረመው። ያ ከተቋጨ በኋላ ደግሞ አሁን ሙሉ በሙሉ አማራ ክልል ላይ ጦርነት ተከፍቷል። በአጠቃላይ ደግሞ በትልልቅ ከተማዎች ማንነትን ያተኮረ ማጎርና ማፈናቀል እንደዚሁም አዲስ አበባ ዙሪያ ያሉ ማፈናቀሎች አሉ እና የሚደረገው እርዳታ በጣም በሚያሳዝን ሁኔታ ከውጭ የመጣን እርዳታ እንኳን በአግባቡ ያለመከፋፈል ጉዳይ ይታይ ነበረ። መጋዘኖች ይቃጠላሉ። አንድ ሁለት ዓመት በፊት መተከል ላይ እንዳየነው። ከዛ ሁሉ በኋላ ደግሞ በጣም አሳሳቢው ከዚህ በፊት የተፈናቀሉበት ምክንያቶች address ሳይደረጉ ወይም መፍትሄ ሳይሰጣቸው ወደ ወለጋ ለምሳሌ በግድ የመመለስ ሁኔታዎችም ነበሩ። በቅርብ ከሀብሮ አካባቢ በግድ እንዲመለሱ ከተደረጉ ተፈናቃዮች መሀል ከመምጣታቸው በፊት እንደ ሰቀላ ቤት አይነት ነገር ጨቆሳ ላይ ተሰርቶ እንደነበረ ወለጋ፣ ይህ እንግዲህ ከፍተኛ ጭፍጨፋ ተደርጎበት የነበረ ቦታ ነው እና ያልታወቁ ታጣቂዎች በሚል ገና ተፈናቃዮቹ ተመልሰው እዛ ሳይደርሱ የተሰርቶ የነበረ ጊዜያዊ ማቆያ ሊደረግ የነበረ ሰቀላ ቤት ተቃጥሎ በ2 ቀን ውስጥ በተሰራ dismantle እንደሆነ እንደተቃጠለ መረጃ ደርሶናል። በአጠቃላይ የሚያሳየው በመንግስት በኩል የመፍትሄው አካል የመሆን ሳይሆን crisis ኡን የበለጠ deepen የማድረግ ሁኔታ ነው ብዬ አስባለሁኝ። ወደ መፍትሄው አሁን ከሆነ ግን እዚህ ጋር በቃለሁ።
እሺ እንመጣለን። እሺ አዎ መፍትሄው ላይ እንመጣለን። ዶክተር ሙከረም እርሶ ይቀጥሉልኛል። አንድ ሰው በግጭት ይሁን ጥቃት ፈርቶ ወይም ደግሞ ሌላ አደጋ ማለት የተፈጥሮ አደጋ ሊሆን ይችላል፣ እንደ ጎርፍ፣ ድርቅ፣ ረሃብ የመሳሰሉት ፈርቶ ሲሸሽ ምንም ነገር ይዞ አይሸሽም። ምናልባት ከተሳካለት ቤተሰቡን እና በእጁ የሚያንጠለጥላት ነገር ይዞ ነው የሚወጣው። ያ ማለት ምናልባት ረጅም ጊዜ ከኖረበት በእኛ አባባል እትብቱ ከተቀበረበት አካባቢ ወጣ ማለት ነው፣ ተፈናቀለ ወይም ተሰደደ ስንል ስለ ንብረት፣ ስለ ሀብት፣ ስለ ቤት የሚታሰብ ነገር የለም። በየመጠለያው መጠለል ከቻለም ሲሄድ ደግሞ ለልጆቹ ትምህርት ቤት፣ ሕክምና፣ ጤና እንደዚህ የመሳሰሉት ነገሮች አያገኝም። ኢትዮጵያ ውስጥ ደግሞ ከተፈናቀሉበት ቦታ እስከሰፈሩበት ድረስ እስከሚደርሱ ድረስ ብዙ ዘመዶቻቸው አንድም በመንገዱ መጥፎነት፣ ሁለትም በታጣቂዎች፣ ሶስትም ደግሞ በጤና ችግር የሚሞቱ አሉ። ያንን አልፈውም አንድ ቦታ ደረስን ሲሉ ደግሞ ምግብና ዝቅተኛውን ማለት ነው ይሄ ትምህርት ምን ቅንጦት ይሆናል። ይሄንን መንግስት ብቻ ሳይሆን ድርጅቶች ብቻ ሳይሆኑ ህብረተሰቡ ምን ያህል ይረዳዋል? ምን ያህል ተገንዝቦታል? ብዙ ይዘገባል። ወይዘሮ ራኬብ እንዳሉት የእነሱ ድርጅት በተደጋጋሚ ያወጣል፣ የነ ዶክተር ሰናይት ድርጅትም ያወጣል። ግን ይገነዝበዋል ወይ ሰው ወይስ ተሰላቸ የሆነ ለመደው ይሆነ? ይሄ በብዙ ሺህ የሚቆጠሩ ሰዎች ተገደሉ፣ በሚሊዮን የሚቆጠሩ ተፈናቀሉ ስንል እንደው ተለምዶ የሆነ?
ከኢህአዴግ መምጣት ወዲህ ባለው በኢትዮጵያ ፖለቲካ ምህዳር ውስጥ በብሔር ብሔረሰቦች ወይም በባህል group ኦች መካከል ያለው ትስስር ጥቅምና ስልጣንን ወይም በ political economy መነጽር የተቃኘ ስለሆነ ኦቻ እንዳስቀመጠው 97% አካባቢ የሚሆኑት በግጭት ምክንያት የተፈናቀሉ የነበሩ ናቸው። አሁን ወደ 4 ሚሊዮንም በላይ ከፍ ብሏል። እና እነዚህን ሰዎች host በማድረግ ረገድ የሚቀበላቸው ወይም እነሱ የሚያርፉበት አካባቢ ያለው ህብረተሰብ ወይም ተጨባጭ culture clash ይባላል። እንግዲህ ከአንድ አካባቢ ይዘናቸው የምንመጣቸው ነገሮች ከምንሰፍርበት አካባቢ አኳያ የተለየ ሆነው ሲገኙ በህብረተሰቡ ዘንድ የሚሰጡ ምላሾች ይኖራሉ። ይሄ የማንነት ፖለቲካው በስፋት የራስን ጥቅም አሳልፎ የመስጠት አይነት ነገር አድርጎ በህብረተሰቡ ዘንድ የመሳል ነገር አለ። የወራሪ መንፈስ፣ አንዳንድ ጊዜም ደግሞ እንግዲህ ይሄ የፖለቲካ አስተሳሰቡ በጣም ጥልቅ ሆኖ ሰው ዘንድ በመተከሉ ምክንያት የሌላውን ህብረተሰብ ስቃይና መከራ ሞት የራስ አድርጎ ያለማሰብ፣ የራሴ ጉዳይ አይደለም፣ በባህል እና በማንነት መነጽር እንደዚህ የተለየ እንደሆነ አድርጎ መሳሉ በሀገራቸው strange የመሆን፣ እንግዳ የመሆን፣ እንግዲህ ትልልቅ ሰዎች አይደለም፣ በጣም ትናንሽ የሆኑ እድሜያቸው 11 12 ዓመት የሆናቸው ልጆች ምነው ብሔሬ እንደዚህ በሆነ ብለው እስኪናገሩ ድረስ ያደረሰ ነውና I think ዋነኛው ምክንያት ብዬ የምወስደው ፌዴራሊዝም እንደ ስርዓት ችግር የለበት፣ ይሄን ችግር አለበት ላይባል ይችላል። ግን ይሄ የዘረኝነት በብሔር ብሔረሰቦች ወይም በባህል group ኦች መካከል ያለው ትስስር የፖለቲካና የጥቅም ጉዳይ መሆኑ የሰውን ሕሊና ያወረው ይመስለኛል። I think አንዱ ይሄ ነው ብዬ አስባለሁ።
እሺ okay። አቶ ገረሱ ይቀጥሉልኝ። ጥያቄው ተመሳሳይ ነው። ሰው ለምንድን ነው ይህን ያክል ህዝብ ተፈናቅሎበት ይህን ያክል ሰው እርዳታ ጠባቂ ሆኖ ርዕሱ የማያደርገውም አብዛኛው ኢትዮጵያዊ ለምን ይሆን? መሰላቸት፣ እነዚህ fatigue የሚሉት አይነት ነገር ይሆን ወይስ ለመድ ነው ይሆን? ይሄ ሰዎች ሲሞቱም እንደዛው አይነት ስሜት ስላለ ነው ይሄን የማነሳው።
ሁለት ነገር ነው የሚታየኝ ባነሳው ጥያቄ ላይ። አንደኛው ይሄ ነገር በበቂ ደረጃ በደንብ communicate አልተደረገም፣ ማለት አልተነገረም ለሰው። ማለት እንዴት ነው፣ የሆነ ሰው ከሆነ ቦታ ሲፈናቀል ወይ ማንነቱ ላይ ከሚገባው በላይ አጽንኦት ይሰጥና በሰብአዊነታቸው ሳይሆን በማንነታቸው ከሚገባው በላይ own ያደርጋቸዋል። ስለዚህ የሆነ አይነት group ደግሞ victimizer አይነት ነገር ተደርጎ ይሳላል። ስለዚህ በደንብ አይተረክም በሁለቱም መንገድ። ስለዚህ ወይ ከሚገባው በላይ own ያደርጉታል፣ ወይ ደግሞ ብዙ ሰው በበቂ ደረጃ አይተረክም። ማለት እዚህ ሀገር ውስጥ ሁሉም ማህበረሰብ በተለያየ ቦታ victim ሆነዋል ብዬ ነው የማስበው። አፋርና ኢሳ መካከል በሚደረገው አንዴ ሶማሌ ይፈናቀላል፣ አንዴ አፋር ይፈናቀላል። ኦሮሞና ሶማሌ መካከል 2018 17 1 ሚሊዮን ሰው አካባቢ ነው ከኦሮሚያ ከሶማሌ ክልል ወደ ኦሮሚያ የተፈናቀለው። ከኦሮሚያም ወደ ሶማሌ ክልል የተፈናቀለ አለ። እስካሁንም ተበታትነው ያሉ።
አሁን ወለጋ አካባቢ ኦሮሞም ይፈናቀላል፣ አማራም ይፈናቀላል። ምዕራብ ትግራይ ደግሞ እንደምናውቀው significant የሆነ በጦርነቱ ምክንያት እና ወይዘሮ ራኬብ መጀመሪያ እንዳሉት ዋናው ነገር ለዚህ ምንጩ I think እነዚህ ሶስቱ ክልሎች በተለይ እየሄደ ያለ ግጭት ነው ዋና ምንጩ ብዬ የማስበው። ሌሎች ነገሮች አሉ ደግሞ በብሔሮች መካከል ያለው tension አለ። የ resource እጥረትም ስላለ ደግሞ አሁን ሰው ሲፈናቀል resource ኡን grab የማድረግ ነገር ስላለ ብዙ ነገር አለው እና እነዚህ ነገሮች በትክክል ምንድን ናቸው እየሆኑ ያሉት የሚለውን ነገር ሰው በደንብ አይተርክም። ማለት ከሚገባው በላይ ለፖለቲካ ቅመምነት ይጠቀማቸዋል ብዬ ነው የማስበው። እና ልክ ስትሰማ የሰው ልጅ ላይ የደረሰ መከራ ይህንን ለዚህ ነገር ሀዘኔታ እንዲኖረውና መፍትሄ እንዲፈልግ ሳይሆን አንደኛው አንደኛውን በ group ኦች መካከል በሚደረገው ትግል አንደኛው ሌላኛውን group attack ለማድረግ እንደ input ስለሚጠቀም ስለነሱ ሰብአዊነት I think በደንብ emphasis ተሰጥቶበታል ወይ አጽንኦት ተሰጥቶበታል ብዬ አላምንም። እኔ ማለት አንዳንዶቹን ለምሳሌ ከምስራቅ ወለጋ የተፈናቀሉ ኦሮሞዎችንም አማራዎችንም አይቼ አነጋግሬ አውቃለሁ። Actually በቅርብ ጊዜ በሌላ ምክንያት ጉጂ አካባቢ ሄጃለሁ። አሁን ከጌዲዮ ተፈናቅሎ የነበረበት ቦታ እና ከሶማሌ ክልል የተፈናቀሉ ሁለቱንም አይቻለሁ። እና ሰው እነሱ ያሉበትንም ራሱ አሁን ለምሳሌ ከሶማሌ ክልል የተፈናቀሉ ማህበረሰቦች ኦሮሚያ አካባቢ የተለያየ ሻሸመኔ፣ አዳማ አካባቢ በተወሰነ ደረጃ settle የተደረጉ አሉ። እዛ አካባቢ ራሱ አዲስ ግጭት አለ። አሁን ማለት ከአካባቢው ማህበረሰብ ጋር ትንሽ ቢዝነስ ውስጥ ገብተዋል። በዛ ምክንያት ይጋጫሉ። ሰው ልክ አንድ አይነት ማህበረሰብ ስለሆነ ብቻ ከአንድ አካባቢ የመጣ ሰው ዝም ብሎ ያለ በ resource ላይ ይስማማል፣ ሁሉ ነገር ላይ ይስማማል ማለት አይደለም። ከሆነ ቦታ ከለመደበት ቦታ ሲሄድ የራሴ ብሎ የሚሄድበት ቦታ ራሱ ልክ በአዲስ መልክ ነው ባዕድ የሚሆነው። እና ይሄ ነገር በአዲስ መልክ መነጋገርና እንዴት ነው ይሄ ነገር የሚያበቃው የሚለውና ዋናው ማብቃት ያለበት ግን እዚህ አካባቢ ያሉ ግጭቶች በደንብ ካላበቁ እነዚህ ሰዎች ወደዛ መመለስም መልሶ ወደ ሌላ ሞት መመለስ ነው ብዬ ነው የማስበው።
እሺ
እና አሁን ባሉበት humanitarian እርዳታ ነው የሚያስፈልጋቸው። ግን ነገሩን የምንተርክበት ችግሩን ራሱ የምንረዳበት ሁኔታ ራሱ በአዲስ መልክ ማየት ደግሞ ያስፈልገናል ብዬ አስባለሁ።
ወይዘሮ ራኬብ አጭር አስተያየት ይስጡን። ተፈናቃዮች ብዙ ጊዜ እንደምንሰማው ያው በአብዛኛው መንግስትን ካልሆነ ደግሞ የእርዳታ ድርጅቶችን እርዳታ ላቀረቡልንም መጠለያ የለንም እያሉ ሲጠይቁ ወይም ወደ አካባቢያችን መልሱን እያሉ በአደባባይ ሲጮሁ ነው የምንሰማው። ሌላው የህብረተሰብ አካልስ ለምንድን ነው ይሄ የተፈናቀለው ሰው የኔ ወገን ነው ብሎ እርዳታ ይሁን መጀመሪያ እንዳይፈናቀሉ እርስዎ ቅድም እንዳሉት፣ ሁለተኛ ለመፈናቀል ምክንያት የሆኑ ግጭቶችን የሚያስቆሙበትን መንገድ፣ ሶስተኛ ደግሞ ርዕስ እንኳን አድርጎ የሚነጋገርበት ደረጃ ላይ የማናየው በብዛት በሰፊው ለምንድን ነው? የእናንተ ምንድን ነው የምታገኙት መረጃ እንዲያው ጥናቱን ስታደርጉ?
እንግዲህ መጀመሪያ ላይ ግጭቱ ለምን ተፈጠረ? የተለያዩ ጥያቄዎች ስላሉ እነሱን ጥያቄዎች በአግባቡና በወቅቱ ያለመቅረፍ ክፍተት ነው። ለዚህም ነው አሁን የተጀመረው የብሔራዊ ምክክርና ሽግግር ፍትሁ እነዚህን ክፍተቶች ነው ይቀርፋል ተብሎ የሚታሰበው። እነዚህ ሁለት ሂደቶች በአግባቡ የሰብአዊ መብቶችን ባካተተ መልኩ፣ የተጎጂዎችን ሁኔታ ባካተተ መልኩ ከተፈጸመ ለእነዚህ አለመግባባቶች የተለያዩ ትርክቶች መፍትሄ ስለሚሰጥ ግጭቶቹን ማቆም እንችላለን። ግጭቶቹን ማቆም ከቻለን መፈናቀልን መከላከል እንችላለን የሚል እሳቤ ሆኑ እነዚህ ሁለት ሂደቶች የተጀመሩት። ስለዚህ አሁንም እነዚህ ሂደቶች ካልተካሄዱ ግጭቶቹን የማቆምና ተወያይተን ችግሮቻችንን አለመግባባቶቻችንን መቅረፍ ካልቻልን እነዚህን ግጭቶች በዘላቂ ሁኔታ የመቅረፍ እድላችን በጣም ጠባብ ይመስለኛል። ቅድም ከተነሳው ሁኔታ ግን እኔ ትንሽ ለየት ያለ አስተሳሰብም አመለካከትም አለኝ። በተለይ እንደ ቅድም እንደተባለው እርዳታ በበቂ ሁኔታ የለም። በአብዛኛው ለተፈናቃዮችም ሆነ ለስደተኞች የሚቀርበው ድጋፍ ከውጭ ነው የሚመጣው። ያ ከውጭ የሚመጣ ድጋፍ በየዓመቱ እየቀነሰ በተለይ በዚህ ዓመት በጣም በጣም ቀንሶ ነው ያለው። ቁጥሩም እየጨመረ ስለሆነ ፍላጎቱ እየጨመረ ግን ግብአቱ እየቀነሰ ነው ያለው። ተፈናቃዮችም ሆኑ ስደተኞች ድጋፍ እያገኙ ያሉት በማህበረሰቡ ነው፣ በተቀባይ ማህበረሰብ ነው። ለዚህም ነው ብዙ ጊዜ እኛ ሪፖርትም ስናወጣ የተቀባይ ማህበረሰብን የምናመሰግነው። እያንዳንዱ ካለው የቆረሰ ለተፈናቃዮችም እያካፈለ የሚለው። ነገር ግን በተራዘመ የመፈናቀል ሁኔታ ውስጥ ሲቆዩ ከድህነት ስለሆነ የሚያካፍሉት ሁኔታው በጣም አሳሳቢ እየሆነ ይሄዳል። ምክንያቱም ያው ድህነትን እንደመቆራመት ነው። ትምህርት ቤቱም ይጠባል፣ የጤና አገልግሎቱም ውጥረት ውስጥ ይገባል። Resource ኦችን ብዙ ሰው የሚፈልገው ስለሆነ እዛም ላይ ግጭት የመፍጠሩ ሁኔታ በጣም ይሰፋል እንጂ መጀመሪያ የሚደርሰው ተቀባይ ማህበረሰብ ነው ለተፈናቃይ። ስለዚህ ተለምዶ ሳይሆን ሁኔታው እየቆየ እየተራዘመ ሲሄድ በጣም አስቸጋሪ ሁኔታ ውስጥ ስለሚገባ ያ ለግጭት በር ስለሚከፍት ነው እንጂ ማህበረሰቡ ተሰላችቶ ተዳክሞ ወይም ፊቱን አዙሮ ሳይሆን እንዲሁም ትልቅ ድጋፍ የሚያደርገው ማህበረሰብ ስለሆነ ይሄንን በዚህ መልኩ ብናየው ይሻላል። ድህነቱም ራሱ ለተጨማሪ ድጋፍ ሁኔታዎችን ስለማያመቻች ነው።
ዶክተር ሰናይት፣ እዚህ ውጭ ስለሚኖሩ ነው አሁን እርስዎን በቀጥታ ይህን ጥያቄ የምጠይቀው። አንድ ፖለቲከኛ ወይም አክቲቪስት የሚባል የፖለቲካ አቀንቃኝ የምንለው አንዳንዴ ታሰረ፣ ጥቃት ደረሰበት ወይም ችግር ደረሰበት ሲባል ውጭ ያለው community አውሮፓና አሜሪካ በተለይ በብዛት ሲንቀሳቀስ እናያለን። በየአደባባዩ ሰልፍ ያደርጋል፣ ገንዘብ ያዋጣል፣ በግልጽም ይሁን በስውር። ነገር ግን 4-5 ሚሊዮን ሕዝብ ከቤት ንብረቱ ተፈናቀለ ሲባል እንዲህ አይነት እንቅስቃሴ አናይም። ቀደም ያሉ የእኛ ታላላቆች ድርቅ፣ ረሃብ መጣ ሲባል ጋዜጠኞች፣ ቢሮክራቶች ሊስትሮ እየጠረጉ ሳንቲም ይሰበስቡ ነበረ። የዩኒቨርሲቲ ተማሪዎች እዛው አዲስ አበባ ያሉት የቁርስና የምሳቸውን ይሰጡ ነበረ፣ ሰጥተውም ነበር። በእኛ ጊዜም ሰጥተናል። እዚህ አውሮፓና አሜሪካ ያሉት ደግሞ በየአደባባዩ ይለምኑ ነበር ማለት ይቻላል። ኢትዮጵያ ላለው ችግረኛ፣ ያኔ እንግዲህ በመቶ ሺህ ለሚቆጠር ረሃብተኛ ነው። አሁን እንዲህ አይነት እንቅስቃሴ የማናየው ለምንድን ነው? ጥፋተኛው መንግስት ሊሆን ይችላል፣ ታጣቂ ኃይሎች ሊሆኑ ይችላሉ፣ ወይም ደግሞ ዘራፊዎች ሊሆኑ ይችላሉ። ግን ምንድን ነው ውጭ ያለው community የሚያደርገው? እስቲ አጭር መልስ ይስጡኝ።
እሺ፣ በጣም አመሰግናለሁ። ከፈቀድክልኝ አንድ ጊዜ ከዚህ ጋር ስለሚገናኝ የውጭ ያለው ማህበረሰብ ግብረ መልስ ሁል ጊዜ ኢትዮጵያ ከሚካሄደው ነገር ጋር የተገናኘ ነው። ሁላችንም እንደምናውቀው ማንኛውም ኢትዮጵያዊ ከየትኛውም ሃይማኖት ወይም ደግሞ background ቢመጣ vacation ኑን ሁሉ ኢትዮጵያ እየሄደ የሚያሳልፍ ሀገሩን የሚወድ ነው። ብዙ ጊዜ በኢትዮጵያ ያለው ዳያስፖራ እና ሀገር ውስጥ የሚካሄደው ነገር ዳያስፖራው ለሚያደርገው ነገር ቀጥታ ግንኙነት አለው። ቅድም ያነሳኸው ሀሳብ ላይ አንድ reflect አድርጌ ወደ ዳያስፖራው መልስ ከመምጣቴ በፊት ለምንድን ነው ዝም ያለው አገር ቤት ያለው አጠገቡ ያለው የሚለው ከፍተኛ አፈና አለ። በስርዓቱም ይሁን ከስርዓቱ ጋር በተገናኘም ወይም ደግሞ ስርዓቱ ባመጣው ቅድም ያሉት ተናጋሪ በተናገሩት ይሄ በነገዶች ወይ በብሔረሰቦች መሀል ያለው ልዩነት የመጣ የመቻቻል መቀነስም እሱ ራሱ ያው emanate የሚያደርገው የሚነሳው impose ከተደረገው ስርዓት ነው። በዚህም ይሁን ከመንግስት ጋር ባልተገናኙ ምክንያቶች ማንኛውም ችግር ሲመጣ ይሄ ለሰብአዊ መብትም ይሁን ወይም ደግሞ ለሰብአዊ እርዳታ ተነሳሽነት አሳይቶ የሚንቀሳቀስ ቡድንም ሆነ ግለሰብ በአብዛኛው በጥሩ ዓይን አይታይም። እሱ ብቻ ሳይሆን አብዛኞቹ ደግሞ round up ተደርገው እስር ላይ እንዳሉ እናውቃለን እና negative feedback እንዳለው already እናውቃለን በዚህ ሁኔታ መንቀሳቀስ። ሁለተኛ ደግሞ አንድ የተነሳ ነገር አለ። ስርዓቱ ያመጣብን ችግር ራሱ መልሰን ወደ ህዝቡ ደግሞ እንዳንመልሰውና የህዝቡ ጥፋት እንዳናደርገው ደግሞ የምናየው አንዳንድ ነገሮች አሉ። ለምሳሌ እኛ anecdotal example ኦች ልነግር እችላለሁ። ጉምዝ ላይ አብረው አቃጥሉኝ ያሉ የጉሙዝ አባት አሉ። ወለጋ ላይ አትገሉም እችን ሰው ብለው አንድ በማንነቱ አንድ አማራ ሴት ከባስ ሲያስወርዷት አብረው ወርደው የተገደሉ አሉ እና አዲስ አበባ አካባቢ በማንነት ያተኮረ የቤት ማፍረስ ሲደረግ ሲያስጠጉ የብር ቅጣት የተደረገበት ሁኔታ አለ እና አሁንም ቢሆን በስርዓቱ imposed የሚሆን የህዝብን አብሮ የመኖር ነገር የሚያበላሽ ነገር እንዳለ አንደኛ እንዲታሰብ ነው። ሁለተኛ በውጪ በኩል የሚመጣው እርዳታ አንደኛ ባለመረጋጋት መኖር፣ ሁለተኛ ደግሞ ህዝቡን ወክለናል ብሎ የተቀመጡ አስተዳዳሪዎች at least በተለይ ደግሞ ለምሳሌ አማራ ክልል ላይ እንደተረዳነው የችግሩን ሁኔታ በደንብ አለማቅረብ ከሌሎች ቦታ ካሉ የክልል አስተዳደሮች በታች ማለት ነው እና በዚህ በሁለቱ ነገሮች ብዙ ጊዜ የሚጫነው local ማህበረሰቡ ላይ ነው እና በቂ የሆነ እርዳታ ሳያገኙ ሲቀሩ አንዳንድ ጊዜ ደግሞ የጾታም ጥቃት የተለያዩ ችግሮችን መደራረብ ሲመጣ ወይ ወጥተው ወደ ልመና ወይ ወደ በጣም በሚያሳዝን ሁኔታ በደንብ compensate በማይደረጉበት ስራ ላይ ይሰማራሉ እና እነዚህ ድርጅቶች መጥተው በሚቆጥሩበት ጊዜ ከዚህ በፊት ወደ ህዝብ absorbed የሆነውን already under budgeted የሆነ ህዝብ የቻለውን ሌላ ተፈናቃይ into account አይወስዱም እና ለዛ ነው በጣም underestimated ነው የተመድ estimation ኦች እና የሌሎች international NGO ዎች ብለን ሪፖርታችን ላይ የምናስገባው። ወደ ዲያስፖራ ስንመለስ እንቅስቃሴዎች ነበሩ በሚሊዮኖች የሚቆጠሩ በህብረ ብሔራዊ መልክ በኢትዮጵያ level Global Alliance የሚባል የሚሰበስቧቸው፣ ከዛ በኋላ በአንበጣም በዛም በተለያየ በድርቅ በመፈናቀልም ከዛም በጦርነቱ የትግራይ ማህበረሰብ፣ የአማራ፣ የኦሮሞ በተለያየ ጊዜ ያደርጋሉ። ያው የዚህ disintegration ኑ አንድ ላይ ውጭ እንዳለ እንደ ኢትዮጵያ ማህበረሰብ አለመድረግ አለመቻሉ ኢትዮጵያ ያለው የፖለቲካ ችግር ነጸብራቅ መሆኑ መቼስ ይታወቃል። እና ከቅርብ ጊዜ ወዲህ ግን ለምንድን ነው እነዚህ እንትኖች እየቀነሱ የመጡት ብለን ስናይ systematic የሆነ ችግር ትንንሻው እንደተባለው ነገሮችን ባለ ጊዜ አለመፍታት እንዳለ ሆኖ ችግሩ ስርዓታዊ ከመሆኑ የተነሳ ስርዓቱ የደረሰበት ቦታ culminate አድርጓል። በቃ እነዚህን ጉዳዮች አስተናግዶ ህዝቡን በሰላም ማስተዳደር አልቻለም እና ያ realization ዲያስፖራ ላይ ይታያል። እርዳታ አድርጉ ለተፈናቃዮች ምግብ መግዣ፣ ልብስ መግዣ ከሚባል ይልቅ ራሱን በህልውና እየታገለ ያለውን ማህበረሰብ አግዙ ቢባሉ ሰዎች የበለጠ ያግዛሉ እና ይሄ ትልቅ turning point ላይ እንደተደረሰና በሰብአዊ እንትኑ ማገዙ ውሃ ቅዳ ውሃ መልስ ሆኗል፣ symptom ኡን ነው treat ያደረግ ነው የሚል conclusion ላይ ማህበረሰብ ውጭ ያለው እንደደረሰ ነው የሚታየኝ ሳየው።
Okay፣ እሺ።
Thank you።
ዶክተር ሙከረም፣ የውጭው እርዳታ ቅድም ወይዘሮ ራኬብ እንዳሉት በጣም ቀንሷል። በአንድ ወቅት እንዲያውም ጭራሽ አቁመው ነበር፣ የእርዳታ እህል ተሰርቋል በሚል ሙሉ በሙሉ አቁመው ነበረ የዓለም ምግብ ድርጅትና በተለይ ዩናይትድ ስቴትስ። ከተረጅነት እንዲያው የሚቻል ከሆነ ለመውጣት ይህ ቢቀር እንዲያዋቸው ጭልጭል የምትለው እርዳታ ጨርሳ እንዳትቋረጥ ምንድን ነው መደረግ ያለበት? እስቲ አጭር ነገር ይንገሩን።
Almost አብዛኛዎቹ ወይም ዋና ዋና የሚባሉ የኢትዮጵያ ክልሎች ውስጥ ግጭቶች አሉ። ጥያቄው የመጠን፣ የስፋት፣ የጥልቀት ጉዳይ ካልሆነ በስተቀር እና እሱን ተከትሎ ደግሞ ከፍተኛ የሆነ የህዝብ መፈናቀሎች አሉና I think surgical ሊሆን የሚችለው ለዚህ እንደ መፍትሄ አቅጣጫ ሊቀርብ የሚችለው የ political economy መረጋጋት መፍጠር ነው። እንግዲህ የትኛውም ስርዓት የመጀመሪያው የአንድ መንግስት prerogative ተብሎ የሚነሳው ሰላምና ጸጥታን ማስከበር ነው። ሰዎች በሌላ ኃይል በጦርነት ምክንያት ሊሆን ይችላል፣ ወይም በጥቅም ተኮር የሆኑ በ group ኦች መካከል የሚነሱ ችግሮች ይጠፋሉ ተብሎ እንኳን ባይታሰብ በስፋት ይቀንሳሉ። የ political economy መረጋጋት ካለ ደግሞ ይሄ የ disaster risk management የሚሉት ነገር አለ። ችግሮች ከመከሰታቸው በፊት ቀድሞ የሚታዩ አንዳንድ ችግሮችን ቀድሞ በመተንበይ፣ ለምሳሌ ይሄ የአየር ንብረት ለውጥ መከሰት የሚያመጣውን ችግሮች ቀድሞ በመተንበይ ሊፈጥራቸው የሚችሉ ችግሮችን በመቀነስ ረገድ ትልቅ ሚና ይጫወታል እና I think የመጀመሪያው ለዚህ መፍትሄ ሊሆን የሚችለው የፖለቲካ ስርዓቱ መረጋጋት ማምጣቱ ነው። የፖለቲካ ስርዓቱ መረጋጋት ሊመጣ የሚችለው ደግሞ በፖለቲካ ልሂቃን የተለያየ group ጥቅም መሳሪያ አንስተው ግጭት ውስጥ የገቡ ኃይሎች ቁጭ ብለው መነጋገር፣ ሀሳብ ማንሸራሸር ሲጀምሩ ነው የሚሆነው። እንዲሁም ደግሞ ይሄ ከተፈጥሮ አደጋ ጋር ተያይዞ የሚነሱ ችግሮች እንግዲህ ቦረና አካባቢ፣ ደቡብ ኮንሶ አካባቢ በየወቅቱ የሚነሱ ከተፈጥሮ ጋር የሚያያዙ ችግሮች አሉ። I think ፖለቲካው ሲረጋጋ ሰከን ብሎ እንደዚህ አይነት ከሰው አቅም በላይ የሆኑ ችግሮችን ሊፈጥሩ የሚችሉትን የስቃይ፣ የችግር፣ የተጎጂ የሚያደርጋቸውን መጠን መቀነስ ይችላሉ ብዬ አስባለሁ እና I think ከፖለቲካው የሚመዘዝ ነው ብዬ ነው የማስበው።
አቶ ገረሱ።
የሀገር አጠቃላይ ኢኮኖሚ transformation ያስፈልጋል። እሱ immediately የሚመጣ አይደለም። እነዚህ ሰዎች አሁን ካምፕ ውስጥ ያሉ ወዲያውኑ አሁኑኑ እርዳታ የሚያስፈልጋቸው ስለሆነ እንደዚህ አይነቱ ለውጥ እንደ መልስ መስጠት ብዙም በሰው ቁስል ማሾፍ ሊሆን ነው የሚችለው። እንደኔ አንደኛ አሁን ያሉ ግጭቶች የሚቆሙበት ነገር ላይ ሰው ቢሰራ፣ ቅድም እንዳልኩት host community ጋርም ራሱ አንዳንዴ tense የሆነ ሁኔታ ይፈጥርባቸዋል ነው እንጂ ሰዎች እዛው ያሉበት ተፈናቅለው የሄዱባቸው አካባቢዎችም ሰዎች ያግዟቸዋል፣ የነበሩባቸውም ያሉ ማህበረሰቦች ያግዟቸዋል። ይሄንን ምንም ጥያቄ የለኝም። ግን እንደገና ደግሞ ቅድም ያልኩት over politicized የመሆንና ግጭቶቹንም የመፈለግ ስለተፈናቀሉ ሰዎችንም የማዘን አይነት tendency አለ የኛ። እና አንድ እዚህ እርዳታ ላይ የሚሰራ ሰው የእናንተ ሀገር ሰው ማለት የኢትዮጵያን ሰው happily sad ነው አለኝ ግጭቶች ሲደረጉ፣ ምክንያቱም ለአንዳንድ የፖለቲካ ኃይሎች እንደ መጠቀሚያም ስለሚውሉ እና እነዚህ ነገሮች depoliticized መሆን አለባቸው። በጣም ብዙ pain ነገር ነው እየሆነ ያለው። በአጭር ጊዜ ውስጥ ኢኮኖሚያችን አሳድገን እነሱም ብቻ ሳይሆን የሌላውንም ማህበረሰብ እንፈታለን የሚል እምነት የለኝም። ግን እነዚህ ነገሮች depoliticized ሆነው የሆነ አይነት reconciliation ተደርጎ እዛ አካባቢ ያላቸው ማህበረሰብ ሌላ ቦታም ያለው mobilization ኑ በደንብ እንዲሄድ ቢደረግና immediate እገዛ ስለሚያስፈልጋቸው እና ማለት አሁን ኢኮኖሚ ቢያድግ እርሻ ራሱ ስንዴ ብትዘራ ዛሬ የሚቀጥለው ከ6 ወር በኋላ ነው የሚደርሰው እና እንደዚህ አይነት ምክሮች ብዙም ትርጉም ያለው ነገር አይሆኑም። ግን እነዚህ ነገሮች እንዴት ይቀረፋሉ? በማህበረሰብ መካከል ያሉ tension ኖች እንዴት ሊቀረፉ ይችላሉ? እነዚህ የሚፈናቀሉ community ዎች አካባቢያቸው ከነበሩበት ቦታ ከዛ አካባቢ ካለው ማህበረሰብ ጋር እንዴት ሊታረቁ ይችላሉ? ስለነሱ ስለተፈናቀሉ ሰዎች የምናወራበት tone ና narrative ራሱ እዛ አካባቢ ያለው ማህበረሰብ ሁኔታ የሚያበላሽ ነው ወይስ የሚያሻሽል ነው የሚለውን ነገር እንደገና ማየት ያስፈልገናል። ይሄኛው ሁሉም ሰው በተለያየ መንገድ ነው ይህንን ነገር frame የሚያደርገው የሚተርከው፣ እሱ ችግሩን more ያባብሷል ብዬ ነው የማስበው። እና መጀመሪያ አንደኛ እነዚህ ግጭቶች የሚፈቱበትን መንገድ መፈለግ፣ ሁለተኛ ደግሞ ማህበረሰቦች የተፈናቀሉበት ቦታ ተፈናቅለው የሄዱበት ቦታም አካባቢያቸው ካለው ሰው ጋር እንዴት smoothly እንደሚኖሩና እንደሚታገዙ immediate መፍትሄ መፈለግ ነው ብዬ ነው የማስበው። ይሄንንም ነገር ስለማይ ነው ደጋግሜ።
እናጠቃለው። ወይዘሮ ራኬብ ከርሶ ነው እንግዲህ የመጀመሪያውን ማጠቃለያ መስማት የምፈልገው። ብዙዎቻችሁ መፍትሄዎችን ጭምር ጠቅሳችኋል። ማን ነው ይሄን ነገር የሚያደርገው? ማን ነው ግጭት እንዲቆም የሚያደርገው ወይም ግጭት እንዳይነሳ ማድረግ ያለበት? ግጭት ተነስቶ ሰዎች ከተፈናቀሉ በኋላ እነዚህን ተፈናቃዮች መንከባከብ፣ እንዳይቸገሩና እንዳይሰቃዩ ማድረግ፣ ወደ ቤታቸው የሚመለሱበት ወቅት ሲደርስ እንዲመለሱ መርዳት፣ ማን ይሄን ማድረግ ያለበት?
እንግዲህ በሰብአዊ መብቶች እይታ ይህንን ኃላፊነት ያለበት ዋነኛ ተቀዳሚ ግዴታ ያለበት መንግስት ነው። በህጉም መሰረት በህገ መንግስቱም የሀገሩን ደህንነት፣ የሰዎቹን የህዝቡን ደህንነት፣ ችግር ሲደርስ ጥበቃና ድጋፍ ማድረግ፣ ወደ ሰላምና መረጋጋት ወደ ኑሯቸው እንዲመለሱ ማድረግ ዋና ኃላፊነት የመንግስት ነው። ምንም ጥርጥር የለውም። ይሄንን ሁኔታ ግን አስቸጋሪ በሆነበት ጊዜ፣ ድጋፍ ማቅረብ በማይችልበት ጊዜ፣ ከአቅም በላይ በሆነበት ጊዜ አገራዊ የተራድኦ ድርጅቶችን፣ ዓለም አቀፍ ድርጅቶችን እንዲያግዙ እንዲተባበሩ ይጠበቃል። ግን ዋና ኃላፊነት ያለበት ግዴታ ያለበት መንግስት ነው። ለዚህም ነው ይሄንን ለማድረግ ደግሞ በአንድ በኩል ህግ፣ አስፈላጊውን ህግ ፖሊሲ የሚያወጣው፣ በምን አይነት ሁኔታ ነው የሚከላከለው፣ ችግሩ ሲደርስ በተቀናጀ ሁኔታ መፍትሄ የሚሰጠው፣ ወደ ህይወታቸው እንዲመለሱ ማደርገው የሚለውን በፖሊሲ ማዕቀፍ በህግ ማዕቀፍ ለየሴክተር መስሪያ ቤቶች ኃላፊነታቸውና ድርሻቸውን አከፋፍሎ ግልጽ በሆነ ተጠያቂነት ባለበት ሁኔታ የማቀናጀት ኃላፊነት የሚሰጠው። ህጉና ፖሊሲው ከወጣ በኋላ ደግሞ ያንን የመተግበር መከታተልም እንደዚሁ የመንግስት ነው። ሌሎቹ ተቋማት ሲቪክ ማህበራትም ሆነ የዓለም አቀፍ ድርጅቶች ያንን ነው የሚያግዙት። በተቀመጠው የፖሊሲ ማዕቀፍ፣ በተቀመጠው የህግ ማዕቀፍ ያንን ማገዝ ነው ኃላፊነታቸው። ስለዚህ ምንም ጥርጥር የለውም የመንግስት ኃላፊነት ነው።
እሺ፣ ዶክተር ሙከረም።
የሰዎች መፈናቀል ጉዳይ በዘላቂነት ምላሽ እንዲኖረው የሚያስፈልግ ከሆነ I think የመጀመሪያው critical point በፖለቲካ ልሂቃን መካከል ያለ ተግባቦትን ማዳበር ላይ መስራት የሚያስፈልግ ይመስለኛል። ምክንያቱም የሌሎች ችግሮች expression ነው እንጂ በራሱ serious cause of concern አይደለም። በራሱ independent የሆነ ምክንያት ኖሮት የተፈጠረ አይደለም። ኢትዮጵያውያን በተለያየ የኢትዮጵያ ክፍሎች መፈናቀላቸው እና I think ስር መሰረቱ ምክንያቶችን አንድ በአንድ ዘርዘር አድርገን በምናይበት ጊዜ ሁሉም ሄደው የሚገናኙት በልሂቃን መካከል ያለ ተግባቦት፣ የተለያየ ጥቅም ፍላጎት የሚወክሉ ኃይሎች መካከል ያለ ትስስር ከጊዜ ወደ ጊዜ እየተበላሸ መጠራጠር የበዛበት ሲሆን ያ ከልሂቃን አልፎ ደግሞ እነሱን በሚወክሉ ህብረተሰቦች በኩል ደግሞ internalize ሲደረግ የፖለቲካ ልሂቃኑ አቋምና ሀሳቤ የኔም ነው፣ የኔን ህብረተሰብ ጥቅም ጉዳይ የሚመለከት ነው ብሎ ህብረተሰቡ በአስተሳሰብ ደረጃ internalize ማድረጉ፣ ከአስተሳሰብ ደረጃም አልፎ ወደ ተግባር መምጣቱ፣ ራስን ማደራጀት፣ ሌላውን በጥርጣሬ የግጭት የጥቅም ፍላጎት source አድርጎ ማየትና ሰዎችን እንደ ሰው ሳይሆን ከሰውነት ባለፈ እንደ object፣ እንደ ማንኛውም ግዑዝ አካል በመመልከት ሰዎችን ወደ ማጥቃት፣ በእነሱ ስቃይ ውስጥ የራስን ጥቅም ማየት፣ ይመጣልና I think የመጀመሪያው መሰረታዊ ነገር ብዬ የምወስደው ወደ ልሂቃን ተግባቦት መምጣት የሚቻልባቸውን conditions ማመቻቸት ነው። አንዳንድ ሙከራዎች አሉ። Effective ናቸው ወይ? እዛ ላይ ብዙ ጥርጣሬዎች ይነሳሉ። እሱ ላይ መስራት የሚቻል ከሆነ ተስፋ ይኖራል ብዬ አስባለሁ። Otherwise ግን ያለምንም ጥርጥር ከፖለቲካ ልሂቃኑ ፍላጎት ባሻገር ደግሞ I think ክልላዊ ዓለም አቀፋዊ የሆኑ የፖለቲካ ኃይሎች አሉ። አውሮፓ፣ ዩናይትድ ስቴትስ፣ የአፍሪካ ህብረትም ጭምር በኢትዮጵያ ውስጥ መሰል ነገሮች እንዲጠናከሩ ይሄ እንትኑ sustainable ሆኖ መቼም ሊቀጥል አይችልም። ሰዎቹ ላይ መርፌ እየተወጉ symptom ቁስላቸው ብቻ እየተጠረገ በመጠለያ ካምፕ ውስጥ ምግብ፣ የተለያዩ የጤና አቅርቦት እየቀረበላቸው እስከ መቼም ሊቀጥሉ አይችሉም። አውሮፓና አሜሪካ ሁሌ አፍሪካ ውስጥ ያለን ምናልባትም ከበሽታው ለብዙ ጊዜ ማገገም ያልቻለን የህብረተሰብ ክፍል ሁሌ እየመገቡ የሚቀጥሉበት ምንም rational የሆነ ምክንያት ሊኖር አይችልም። ስለዚህ በፖለቲካ ዘርፍ ውስጥ ያለው የፖለቲካ ልሂቃን ተግባቦት ላይ አብዛኛውን energy ያቸውን even ፋይናንሱን ጨምሮ ወደዛ mobilize ማድረግ ቢችሉ I think ተስፋ ይኖረዋል ብዬ አስባለሁ።
አቶ ገረሱ፣ ማን ነው ምን ማድረግ ያለበት?
ሶስት ዋና ዋና ምንጮች ናቸው ለመፈናቀሉ ያልኩት። አንደኛ እነዚህ ያሉ የታጠቁ ግጭቶች ናቸው። ሁለተኛው በማህበረሰቦች መካከል ያለው ውጥረትና ግጭት ነው። ሶስተኛው ደግሞ የ resource እጥረት፣ በተለይ ቆላማ አካባቢ ያሉ ማህበረሰቦች አካባቢ የመሬትም እጥረት፣ የውሃ ምናምን አይነት ነገር፣ እነዚህ አይነት ነገሮች ናቸው። እኔ በመጀመሪያ ደረጃ አሁን ባሉበት ሁኔታ እነሱ እርዳታ የሚያገኙበት ነገር ላይ በጋራ ለመስራት መሞከር ማለት የ political እንትኑ ሳይገድብ መሞከር ነው። ሁለተኛው ሲፈናቀሉና ችግሮችን ሲደርስ ችግሮችን በትክክል መግለጽ ነው። Cause ኦቹን ማለት በጣም dramatic የሆኑ አይነት history ዎች ነው የምሰማው፣ ማለት actually ከሆኑት ነገሮች ማለት ነው። እና እነሱ ነገሮች ደግሞ አዳዲስ ግጭቶች እና ለሌሎች tension ኖች ነው የሚመግቡት። ሌሎች እዚህ የሚጣሉ ሌሎች አካሎች አንደኛው አንደኛው ለማጥቂያ ነገር ሳይሆን የነዛ ሰዎች ሁኔታ በትክክል ለመረዳትና መፍትሄ ለመስጠት ስለሆነ እነሱም በትክክል መተረክ፣ እነሱም በትክክል መዘገብ ራሱ እገዛ ነው ብዬ ነው የማስበው፣ እውነቱን ማለት ነው። ሶስተኛው ደግሞ እነዚህ ግጭቶች የሚቆሙበት ነገር ላይ መስራት አንድ ነገር ነው። ሌላኛው ጓደኛ እዚህ እንዳለው እዚህ ሀገር ውስጥ ያለው political contestation ኑ ለዚህ ነገር ሰማው ምክንያት ነው። ምክንያቱም እነዚህ ግጭቶች ዞሮ ዞሮ ከዚህ በሀገሩ ላይ ባለው ጭቅጭቅና የፖለቲካ ውጥረት የመጣ ነገር ስለሆነ እነሱ የሚፈቱበትን መፍትሄ መስጠት ነው። ቅድም እንዳልኩት እነዚህ በጣም የሩቅ መፍትሄ ናቸው። ስለዚህ አሁን ምግብ ለሌለው ሰው ላይ ተጠግቶ ለሚኖር፣ ሕክምና ለማያገኘው ሰው እንደዚህ አይነት ነገር ስታወራ በጣም በቁስሉ እንደ መሳለቅ ነው ሊሆን የሚችለው። ዋናው ነገር መሆን ያለበት አሁን ባሉበት ሁኔታ እንዴት ይታገዛሉ፣ ሁለተኛ እነዚህ ግጭቶች እንዴት ቆመው ወደ ነበሩበት ይመለሳሉ። ምክንያቱም ግጭቶቹ ያፈናቀላቸው ሁኔታ እነዚህ የትጥቅ ትግሎቹ የሚደረጉባቸው አካባቢዎች ባሉበት ሁኔታ እነሱ ወደዛ መመለስ ወደ ችግሩ መመለስ ነው ብዬ ነው የማስበው። እና እነዚህ ነገሮች ደግሞ ለማድረግ በተቻለ መጠን ከስሜት ነፃ የሆነና እነሱን ትኩረት ላይ ያደረገ፣ ብዙ ጊዜ 1,000 ሰው ተፈናቅለዋል፣ 10,000 ተፈናቅለዋል ይባል ቁጥር ብቻ ነው የሚሆነው እንደዛ። እና የ human story ዎችን በማምጣት ሰዎች እነዚህን ችግሮች በደንብ እንዲረዱ፣ አዘኔታ እንዲኖራቸው፣ እንዲተባበሩ ማድረግ ነው። Resource ድህነት አለ እዚህ ሀገር ውስጥ፣ ግን ደግሞ ይህንን ሰው ማገዝ የሚችል በቂ resource ም አለ ብዬ ነው የማስበው። እና የማቀናጀት ችግር ነው እንጂ እዚህ ሀገር ውስጥ ራሱ በበቂ ደረጃ resource mobilize ማድረግ ከባድ የሚሆን አይመስለኝም። ያንን ነገር የሚያደርጉ ሰዎች ግን ይሄ ከ politicized ከሆነው narrative ርቀው ችግሩን በትክክል አሳይተው ሰዎች ለዛ mobilize እንዲሆኑ ማድረግ ከቻሉ ችግሩ ይፈታል ብዬ ነው የማስበው በአጭር ጊዜና በረዥም ጊዜና ያው መፍትሄው እንዳልኩት ትንሽ abstract ነገር እንዳይሆን ጨረስኩኝ።
እሺ፣ በጣም አመሰግናለሁ።
ያው።
እሺ ዶክተር ሰናይት አጭር ማጠቃለያ ይስጡን።
ያው በ norm ኡ መሰረት sovereign የሆነ ሀገር ላይ ራሱን በራሱ የሚያስተዳድር ሀገር መንግስት ነው ህግ የማስከበር ግዴታ ያለበት፣ monopoly violence ም ያለው መንግስት ጋር ነው። ያው ይሄ በተደጋጋሚ በተለያዩ ምክንያቶች ከስርዓቱም አለመቻል ከፍላጎትም አለመኖር ሊሆን ይችላል። ያ እንዳልሆነ በተከታታይ አይተናል። ነገሮች ከቁጥጥር ውጪ ሲሆኑ ወይም ደግሞ አንድ ሀገር ከራሱ ህግ የማስከበር አቅም በላይ እነሱ እንደሚሉት እነት አማጽያኖች የበለጠ ኃይል ኖሯቸው ወይም ደግሞ resistance ኡ ክፍል በዝቶ ቢሆን ኖሮ ለህዝብ ጥሩ ፍላጎት ያለው መንግስት ብዙ ጊዜ ኢትዮጵያ የተባበሩት መንግስታት ላይ ከ founding member ነት ጀምሮ ብዙ አገልግሎት የሰጠች፣ ሌሎች ሀገሮች ቀውስ ውስጥ ሲሆኑ ወታደር የላከች ያረጋጋች ሀገር ነች። እና እውነት ይሄ ነገር ከመንግስት በላይ ሆኖ ወይ መንግስት involve አድርጎ ባይሆን ኖሮ International community ው ሰላም አስጠባቂ እንዲገባ የመጠየቅ መብት አላት ኢትዮጵያ። ያም ያልተደረገበት ምክንያት አሁንም ቢሆን ስርዓት መር ነው ብለን ስለምናስብ ነው። ብዙ ጊዜ የህዝብን የዘር ማጥፋት ከዛም በላይ በማንነት ያተኮሩ ጥፋቶች ወይም even የዚህን ያህል ማህበረሰብ ተፈናቅሎ ከቤቱ ከቀዬው በሚሄድበት ጊዜ ከዛ ጋር ተያይዘው ያሉ ጥቃቶች ይህ ሁሉ ስናይ ከፍተኛ የሆነ ሰብአዊ ቀውስ እንዳለ እናውቃለን በሀገሪቱ ላይ። እና ከዚህ ሁሉ ሲነጻጸር ሰላም አስጠባቂን ማስመጣት ወይም ደግሞ የተለያዩ የሌሎች አገሮችን involve ማድረግ ሉዓላዊነትን መንካት ነው የሚል ብዙ ጊዜ ነገሮች ሲነሱ እንሰማለን። ግን ኢትዮጵያ ራሷ የተሳተፈችበት እንደ ኮሪያ፣ እንደ ኮንጎ እስከዛሬ የምትሸለምበት ሶማሊያ ውስጥ ሁሉ ተሳትፋ በዚሁ framework ውስጥ ብዙ የተሳተፈችበት ሁኔታ አለና ኢትዮጵያ ስታደርገው መልካም፣ ሌሎች ሲያደርጉት መጥፎ የሚሆንበት ምክንያት ስለሌለ መንግስት ይህን ኃላፊነቱን ወይ መወጣት አለበት ወይ በግልጽ በዚህ ላይ involve ማድረጉ መጋለጥ አለበት። ምክንያቱም ከፍተኛ አሰቃቂ የሆነ ቀውስ ስላለ።
Okay፣ በጣም አመሰግናለሁ ወይዘሮ ራኬብ መለሰ፣ ዶክተር ሰናይት ደረጀ፣ ዶክተር ሙከረም ሚፍታህና አቶ ገረሱ ቱፋ ለሰጣችሁኝ አስተያየት። እንግዲህ አዲስ አበባ ላላችሁት መልካም ምሽት፣ ዩናይትድ ስቴትስ ላሉት ደግሞ መልካም ቀን።
አመሰግናለሁ። መልካም ቀን።